ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን ማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ስለ ከበሮ እንማማራለን። ከከበሮ ጋር ተያይዞ ብዙ የምናነሳቸው ርዕሰ ጉዳዮች ይኖራሉ። ብዙዎች አውቀውም ይሁን ካለማወቅ የተነሳ የከበሮን አሰራር፣ አመታት እንደዚሁም ደግሞ ምሳሌነት ያልተገነዘቡ ሰዎች ከበሮን ለሌሎች ጥቅሞች ሲያውሏቸው እንመለከታለንና እነዛ ስህተት እንደመሆናቸው መጠን ከበሮ ምንድን ነው? ከበሮ ያስፈለገበት ምክንያት ለምንድን ነው? የከበሮ አሰራር እንዴት ነው? አመታቱ እንዴት ነው? ምሳሌነቱስ ምንድን ነው? የሚለውን በዛሬው ትምህርታችን አጠር አድርገን እግዚአብሔር አምላካችን እንደፈቀደልን መልኩ እንማማራለን። እንግዲህ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን ድንግል ማርያም በረከት ረድኤቷ አማላጅነቷ ሁሉ በሁላችን ላይ ይደርብን። የጻድቃን የሰማዕታት ጥበቃቸውና ተረዳይነታቸው ከሁላችን ጋር ይሁን። እንግዲህ ወደ ትምህርታችን ስንገባ ይህንን ትምህርት ለመማር ያነሳሳን ወይም ደግሞ የትምህርታችን ዋና ዓላማ ከበሮ ምንድን ነው? የከበሮ አሰራር እንዴት ነው? የከበሮ አመታት እንዴት ነው? ምሳሌነቱስ ምንድን ነው? የሚለውን ተገንዝበን ከበሮን ስናይ ምን እንደምናስታውስ፣ ከበሮ ምሳሌነቱን ስናስብ በስርዓት መመታት እንዳለበት፣ በስርዓት መገልገል እንዳለብን ብዙ ጊዜ የምንመለከታቸው ነገሮች አሉ። ከበሮ ከተያዘ በኋላ በንግሱም ሊሆን ይችላል፣ ዝም ብለው ከስርዓት ውጭ የሚመቱ ሰዎች አሉ፣ እየዘለሉ ሌላ ሌላ ነገር እያደረጉ። በተጨማሪም ደግሞ ከበሮን ለዘፈን ለሌሎች አገልግሎቶችም የሚያውሉ ሰዎች አሉና ይህ ደግሞ ትክክል እንዳልሆንና ከበሮ ማለት ለምን እንዳስፈለገ፣ ከበሮ ምን እንደሆነ፣ አሰራሩ ምሳሌነቱ ምን እንደሆነ በዛሬው ትምህርታችን እንማራለን ማለት ነው። ስለዚህ እንግዲህ ወደ ትምህርታችን ስንገባ ከመሰረቱ ከበሮ ማለት ምን ማለት ነው? ከበሮ ምንድን ነው? ከበሮ ምን የምናደርግበት ነው ስንል አሰራሩና አመታቱን ወደ በኋላ ላይ እንመጣበታለን። አሁን ግን ከበሮ ምንድን ነው ስንል ከበሮ በዘመነ ብሉይም ሆነ በዘመነ ሐዲስ ለእግዚአብሔር ምስጋና የሚቀርብበት የተቀደሰ የዝማሬ ንዋይ ነው። አስተውሎ እግዚአብሔር ቤተሰቦች፣ በብሉይ ኪዳንም በሐዲስ ኪዳንም ለእግዚአብሔር ምስጋና የሚቀርብበት የተቀደሰ ንዋይ ነው። የተቀደሰ እዚህ ጋር ልታሰምሩበት የሚገባው የተቀደሰ ንዋይ ነው። ታዲያ ይህንን የተቀደሰ ንዋይ መገልገያ ባልተቀደሱ ቦታዎች፣ ርኩስ በሆኑ ቦታዎች ላይ፣ አልባሌ ቦታዎች ላይ ልናውሉ አያስፈልግም። ቤተክርስቲያናችን የራሷ ስርዓት አላትና በቤተ መቅደሱ ብቻ ለእግዚአብሔር ምስጋና በሚቀርብበት ቦታ ላይ ብቻ ለእግዚአብሔር ምስጋና የምናቀርብበት ነው ማለት ነው። ምክንያቱም ይህ ለእግዚአብሔር ምስጋና የምናቀርብበት የተቀደሰ ንዋይ ነውና ማለት ነው። ምን ከበሮ በዘመነ ብሉይም በዘመነ ሐዲስም ስንል ደግሞ በዘመነ ብሉይ ምን ነበረ፣ በዘመነ ሐዲስስ ምን ነበረ የሚለውን ስንመለከት እስራኤል ከግብፅ ባርነት እግዚአብሔር ቀይ ባህርን ከፍሎ ባሻገራቸው ጊዜ ለእግዚአብሔር ምስጋናን በዝማሬ ሲያቀርቡ የሙሴና የአሮን እህት ነቢይቱ ማርያም ከበሮን ትመታ እንደነበረ ተጽፏል። የአሮን እህት ነቢይት ማርያም ከበሮ በእጇ ወሰደች ይላል። ስለዚህ በዘመነ ብሉይም ነበረ፣ በዘመነ ሐዲስም አለ። መዝሙረኛው ልበ አምላክ ቅዱስ ዳዊትም ደግሞ በብዙ ስፍራ ላይ እግዚአብሔርን በከበሮ አመስግኑት እያለ ያስተምረናል። በከበሮ ለምሳሌ ያህል ስንጠቅስ መዝሙር 149 ቁጥር 3 ላይ ምን ይላል? በከበሮና በመሰንቆ ይዘምሩለት ይላል። እንደዚሁም ደግሞ በከበሮና በደስታ አመስግኑት ይላል መዝሙር 150 ቁጥር 4 ላይ ማለት ነው። ስለዚህ መዝሙር ምንድን ነው? ከበሮ ምንድን ነው ስንል እግዚአብሔርን ለማመስገን የምንጠቀምበት የተቀደሰ ንዋይ ነው ማለት ነው። በዝማሬ እግዚአብሔርን ስናመሰግን የምንጠቀምበት የተቀደሰ ንዋይ ነው ማለት ነው። የተቀደሰ መሆኑንና አስፈላጊ እንደሆነ ደግሞ መዝሙረኛው ልበ አምላክ ቅዱስ ዳዊት በተለያዩ ስፍራዎች ላይ እግዚአብሔርን በከበሮ አመስግኑት እያለ ያስተምረናል ማለት ነው። በተጨማሪም ደግሞ በስርዓተ ቅዳሴው ቅድመ ወንጌል ወይም ደግሞ ከወንጌል በፊት ላይ መዝሙርን ያዙ ከበሮንም ስጡ የሚል ቃል እናገኛለን። መዝሙርን ያዙ ከበሮንም ስጡ የሚል፣ ንስኡ መዝሙረ ወሃቦ ከበሮ የሚል ማለት ነው። ወንጌል ከመነበቡ በፊት ይህንን ቃል እናገኛለን። ስለዚህ ከበሮ ምንድን ነው የሚለውን ባጭሩ ስንመለከት ለእግዚአብሔር ምስጋና የሚቀርብበት የተቀደሰ ንዋይ ነው ማለት ነው። ስለዚህ ልናከብረው፣ ልንንከባከበው፣ በስርዓት ልንይዘው፣ ምክንያቱም የተቀደሰ ነዋ። ለእግዚአብሔር ብቻ ምስጋና የምናቀርብበት ነዋ እንጂ ለሌሎች ነገሮች የምንጠቀምበት አይደለም። በየቤታችን ይዘን የምንጠቀምበትም አይደለም። ሌሎች ዝም ብሎ ከበሮዎች አሉ። ነገር ግን እኛ እያወራን ያለነው ከበሮ በቤተ ክርስቲያን አምሳል የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ከበሮ የራሱ የሆነ አሰራር አለው። የራሱ የሆነ አመታት አለው። ስለዚህ ከበሮ ነው እያወራን ያለነው። ስለዚህ ይሄ የቤተ ክርስቲያን ከበሮ አሰራሩ እንዴት ነው የሚለውን እንመለከታለን። ትክክለኛው የቤተ ክርስቲያናችንን ከበሮ፣ የዓለማዊውን ከበሮ አይደለም እያወራን ያለነው። ብዙ አይነት ከበሮዎች አሉ። እኛ ግን እያወራን ያለነው የቤተ ክርስቲያናችንን ከበሮ ከአሰራሩ ከአመታቱ ጀምሮ የራሱ የሆነ ትርጉም ያለውን ማለት ነው። ዝም ተብሎ በዘፈቃድ አልተሰራም ከበሮ። ቅርጹ፣ እንደዚሁ ደግሞ አመታቱ፣ ሁሉ ነገሩ መጽሐፍ ቅዱስን የሚሰብክ ነው ማለት ነው። የከበሮን አሰራር ስንመለከት የከበሮ አሰራር ቅርጹ በቀኝ እጅ የሚመታው ክፍል ሰፋ ያለ፣ በግራ እጅ የሚመታው ክፍል ደግሞ ጠበብ ያለ ሲሆን ዙሪያው በጨርቅ ተሸፍኖ በጠፍር እየተጠላለፈ ይታሰራል፣ ማንገቻም ይደረግለታል። የቤተ ክርስቲያናችን ከበሮ አሰራር ይህ ነው። በቀኝ በኩል ያለው ሰፋ ያለ፣ በግራ በኩል ያለው ጠበብ ያለ፣ በጨርቅ የተሸፈነ እንደዚሁም ደግሞ በጠፍር እየተጠላለፈ የታሰረ ነው ማለት ነው። ማንገቻም ይደረግለታል። ስለዚህ የቤተክርስቲያናችን ከበሮ አሰራር ይህ ነው። ቅርጹም ይህንን ይመስላል ማለት ነው። በአንድ በኩል ሰፋ ያለ፣ በአንድ በኩል ጠበብ ያለ ነው። ሌሎች ከበሮችን አይታችሁ ከሆነ ደግሞ ዝም ብሎ ክብ፣ የዓለማዊዎች ክብ ናቸው፣ ለፈለጉት ዓላማ መጠቀም ይችላሉ። እሱ አይመለከተንም። የቤተ ክርስቲያናችን ከበሮ ግን ከቤተ ክርስቲያን አገልግሎት ውጪ ለእግዚአብሔር ምስጋና በምናቀርብበት ሰዓት የምንጠቀምበት ነው እንጂ ለሌላ ዓላማ የምናውለው አይደለም። የቤተ ክርስቲያን ከበሮ ለእግዚአብሔር ምስጋና የምናቀርብበት ነው። ምክንያቱም የተቀደሰ ነውና፣ የተቀደሰ የዝማሬ ንዋይ ነውና። ስለዚህ አሰራሩ ይህንን ይመስላል ማለት ነው። ታዲያ አሰራሩን ከተመለከትን ምሳሌነቱ ምንድን ነው? ይህ ጨርቅ ምንድን ነው? ይህ ደግሞ በአንድ በኩል ሰፋ ማለቱ በአንድ በኩል ጠባብ መሆኑ ምንድን ነው ምሳሌነቱ የሚለውን ከማየታችን በፊት ታዲያ አመታቱን ማወቅ ያስፈልጋል። ዝም ብለን በዘፈቃድ የምንመታው አይደለም ከበሮ። አሰራሩን ከተመለከትን አመታቱ ደግሞ በማንገቻው አንግቶ ከትንሹ ጠባብ ክፍል ይጀምራል ማለት ነው። ከበሮ የሚመታ ሰው ከትንሹ ጠባብ ክፍል መቆርቆር ይጀምራል። ከትንሹ ጠባብ ክፍል ተጀምሮ በሰፊው ክፍል ይመታል። ይህንን ሲያደርጉ ታዲያ ከግራ ወደ ቀኝ፣ ከቀኝ ወደ ግራ እያሸበሸቡ ይመታል። ከበሮ በመሰረቱ ዝም ተብሎ ተቁሞ አይመታም። ሲመታ ከቀኝ ከግራ ይጀምራል። ከትንሿ ከጠባባ መቆርቆር ይጀምራል። ከትልቁ ደግሞ በደንብ እየተመታ ይቀጥላል። ይህ አመታት እንደዛ ይቀጥላል። ይህ ሲመታ ደግሞ ከቀኝ ወደ ግራ፣ ከግራ ወደ ቀኝ እያሸበሸበ ነው ይመታው። ማን? ከበሮን የሚመታው ሰው ማለት ነው። ስርዓት አለው። ነጠላ አድርጎ በስርዓቱ በቅድስት ቤተክርስቲያናችን ስርዓት ነጠላ አድርጎ ከዛ እያሸበሸበ ልክ መዝሙር ስንዘምር እንደምናሸበሸበው ከበሮ የያዘም ሰው ከቀኝ ወደ ግራ ከግራ ወደ ቀኝ እያሸበሸበ ይመታል ማለት ነው። ምክንያቱም ምንድነው ምሳሌነቱ? ይህ ለምንድነው ቆመው ይመታስ ምንድነው ችግሩ የሚለውን ስንመለከት ምሳሌው አስተምሮ የራሱ አስተምሮ ስላለው ነው። ከቀኝ ወደ ግራ ከግራ ወደ ቀኝ እያሸበሸበ ሲመታ እግዚአብሔር አምላካችን ስለኛ ኃጢአት ስለኛ በደል ብሎ ከሐና ወደ ቀያፋ ከቀያፋ ወደ ሐና የተመላለስበት ያንገላቱበት ከቀኝ ወደ ግራ ከግራ ወደ ቀኝ እያዳፉ መሬት ላይ ያንከባለሉበትን ያንን በአይምሯችን እያሰበን የጌታችንን ግርፋቱን፣ ስቅላቱን፣ ሕማማቱን፣ እንግልቱን እንድናስብ ነው ማለት ነው። አስተውሎ እግዚአብሔር ቤተሰቦች፣ የቤተ ክርስቲያናችን ትምህርት እጅግ የሚደንቅ ነው። ስንዱ እመቤት ያልናትም ለዚህ ነው።
ምክንያቱም እያንዳንዷን ነገር ክርስቶስን የምትሰብክ፣ ብዙዎች ክርስቶስን አትሰብክም ይላሉ። ከከበሮዋ ጀምሮ እንግዲህ አስተውሉ። ከበሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ወደ በኋላ እንመጣበታለን በስፋት። ከከበሮ ጀምሮ እግዚአብሔርን የምትሰብከዋን ቤተ ክርስቲያን እግዚአብሔርን አትሰብክም ብሎ መናገር ምንኛ መድፈር ነው ይህ። ስለዚህ ከበሮ የሚመታ ሰው ቀጥ ብሎ አይመታም። አሁን ላይ በዘመናችን ቅጥ ያጣ አመታት የሚመቱ ሰዎች አሉ። የሰለጠኑ እየመሰላቸው ስርዓት የሚያበላሹ፣ ነጠላ ሳያደርጉ ከበሮ የሚመቱ፣ ነጠላም አድርገው ደግሞ ወደ ላይ እየዘለሉ ምንም አይነት ትርጉም የሌለው ማለት ነው። ቅጥ ያጣ አመታት ልናስተውል ያስፈልጋል። እግዚአብሔር ቤተሰቦች፣ የቤተ ክርስቲያናችን ስርዓት ሲጣስ እያየንም ዝም ማለት የለብንም። በየአካባቢያችን በየንግሱ የምናየው ነገር ነው። ወንድሞቻችን እህቶቻችን መዘመራቸው ጥሩ ነው። መዘመራቸው ጥሩ ሆኖ ሳለ ግን የከበሮን አመታት የከበሮን ስርዓት መጣስ የለባቸው። ከበሮ ሲመታ ከቀኝ ወደ ግራ ከግራ ወደ ቀኝ እያሸበሸቡ ይመታል እንጂ እየተዘለለ እንደፈለግን አንዱ ሲቀበሉ ብድግ እያደረግን መሬት ላይ እያፈረጠን እንደዚህ አይነት ነገር አይደለም። እንዲህ መሆን የለበትም። እግዚአብሔር ቤተሰቦች፣ የእግዚአብሔር ምሳሌ የሆነን ከበሮ እንዴት አድርገን የሚነግረን የሚያስተምረን ሁሉ የእግዚአብሔር ምሳሌ የሆነውን ከበሮ ይዘነው ምንዘለው፣ ደስ ሲለን አውርደን መሬት ላይ ምንጥለው፣ እንደፈለግን የምናደርገው ይህ በእውነቱ የሚያስቀጽፍ ነው። ንስሐ ራሱ ያስፈልገዋል። በስርዓት ነጠላችንን አድርገን ክርስቶስን እየሰበክን ነዋ። ከበሮን አድርገን ከበሮን ስንመታ ከቀኝ ወደ ግራ ከግራ ወደ ቀኝ እያሸበሸብን በምንመታበት ሰዓት ወንጌልን እያስተማርን ነውና ልንጠነቀቅ ያስፈልጋል እግዚአብሔር ቤተሰቦች። ስለዚህ ከበሮ ከቀኝ ወደ ግራ ከግራ ወደ ቀኝ እያሸበሸብን ይመታል። እንደየስርዓቱ ደግሞ ከመሬት ቁጭ ተደርጎም ይመታል። ይህ ሁሉ ታዲያ ምሳሌነት አለው። ይህም ምሳሌነቱ ላዳነን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ስለዚህ ከበሮ በዋናነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ምሳሌነቱን ደግሞ ስንመለከት ከበሮ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው ብለናል። ግራና ቀኝ ሲመታ ስንመለከት ጌታችን በአይሁድ እጅ በጥፊ መመታቱን ያስታውሰናል። አስተውሉ። ወደ ቀኝ ወደ ግራ እያለን በምንመታበት ሰዓት ላይ ቀኝ ጎኑንም ግራ ጎኑንም በጥፊ አይሁድ ሲመቱት እንደነበረ ያንን በዓይነ ሕሊናችን ልናስብ ያስፈልጋል። ያንን ያስታውሰናል። ሰፊው ክፍል የከበሮ ሰፊው ክፍል በቀኝ በኩል የሚመታው ለምንድን ነው? ምንድን ነው ምሳሌነቱ? ጠባቡ ምሳሌነቱ ምንድን ነው? ከበሮ የሚለበጠው ወይም ደግሞ የሚለብሰው ጨርቅ ምንድን ነው ምሳሌነቱ የሚለውን ደግሞ ስንመለከት ሰፊው የከበሮ አፍ ምንድን ነው ስንል የመለኮት ምሳሌ ነው። የመለኮት ምሳሌ ነው። ይህ የከበሮ አፍ የጌታችን የባህሪ አምላክነቱ ምሉ በኩላኤ መሆኑን ስልጣኑ ወሰን ድንበር የሌለው መሆኑን የሚያስታውሰን ነው። ሰፊው ክፍል ማለት ነው። የመለኮት ምሳሌ ነው። የእግዚአብሔር አምላካችን አምላክነት ስልጣኑ ወሰን ድንበር እንደሌለው የሚያስታውሰን ነው። የአፉን መስፋት ስንመለከት በአጭር ቁመት በጠባብ ደረት ተወስኖ የተገለጠው ኢየሱስ ክርስቶስ በሕልውና በመለኮት የባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተስተካከለ ሁሉን የያዘ ሁሉን የሚገዛ መሆኑን እናስባለን ማለት ነው። ስለዚህ የከበሮ በቀኝ በኩል የምንመታው ሰፊው አፍ የሚያስተምረን ምሳሌነቱ ይህ ነው ማለት ነው። ከበሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ብለናል። ሰፊው አፍ የሚያስተምረን ይህንን ነው። ጠባብ የከበሮ አፍ ደግሞ ምንድን ነው የሚያስተምረን ስንል የትብስት ምሳሌ ነው። በመዝሙር ጊዜ እየተቆረቆረ ድምፅ የሚሰጠው ጠባቡ የከበሮ አፍ የወልድ እግዚአብሔርን በጠባብ ደረት በአጭር ቁመት ተወስኖ መገለጥ የሚያመላክተን ነው። ፍጥረታትን ሁሉ የሚገዛ እርሱ በስልጣኑ ሽረት በመለኮቱ ህልፈት የሌለበት ቢሆንም ስጋን ተዋህዶ ተገልጧል። ይህንን ጠባብ የከበሮ አፍ ስንመለከት ሁሉን የሚገዛ እርሱ በአጭር ቁመት በጠባብ ደረት መወሰኑን እናስባለን ማለት ነው፣ የሰው ልጆች ኃጢአት ለመሻር ሲል። ስለዚህ ጠባቡ የከበሮ አፍ ይህንን ያስተምረናል ማለት ነው። ምሳሌነቱ ይህ ነው። ጠባቡንና ሰፊውን ከተመለከትን ደግሞ በተጨማሪ ከበሮ የሚለብሰው ጨርቅ ምንድን ነው? ምንድን ነው የሚያመላክተን? ምንድን ነው የሚያስተምረን ስንል ከበሮ የጌታችን ምሳሌ እንደሆነ ቅድም ተመልክተናል። ከዚህ አንጻር ደግሞ የለበሰው ጨርቅ ደግሞ በዕለተ ዓርብ አይሁድ ጌታችንን ያለበሱት ጨርቅ ነው። ያ ቀይ ከለሜዳ ነው።
የዛ የቀይ ከለሜዳ ምሳሌ ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ልብሱን ገፈው ቀይ ልብስ አለበሱት እንደተባለ ማለት ነው። ስለዚህ ያ ከበሮ ላይ ያለው ልብስ፣ ያ ከበሮ ላይ ያለው ጨርቅ የሚያመላክተን በዕለተ ዓርብ አይሁድ ጌታችንን ያለበሱት ጨርቅ ነው። እንዲሁም ደግሞ እናታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ከወለደች በኋላ የጠቀለለችበት ጨርቅ ምሳሌ ነው ማለት ነው። ስለዚህ ያ ከበሮ ላይ ያለ ጨርቅ፣ የሚለብሰው ጨርቅ ምሳሌነቱ ይህ ነው። እንደዚሁም ደግሞ በከበሮ ላይ የተለጠፈው ጠፍር፣ የሚወጠረው ጠፍር፣ እየተጠላለፈ የሚወጠረው ጠፍር ለምንድን ነው ካለን ደግሞ ምሳሌነቱ ምንድን ነው ስንል ደግሞ በጌታችን ጀርባ ላይ የታየው የግርፋት ሰንበር ነው። አስተውሉ የእግዚአብሔር ቤተሰቦች፣ ቅድስት ቤተክርስቲያናችን ሁሉንም ምሳሌ አድርጋ ስታስተምረን እጹብ ድንቅ የሚያስብል ትምህርት ነው። እኛ ስለማናውቀው እንጂ ከበሮን ስናየው ዝም ብለን ካላወቀን ካልተማርን ራሳችንን በተዋሕዶ ትምህርት አንጸን ካልሆነ በስተቀር ስናየው ምንም ትርጉም ላይሰጠን ይችላል። ነገር ግን አስተውሉ፣ አሁን እየተመለከትን እንዳለ ነው። ከጠባቡ እስከ ትንሹ፣ ከሰፊው ጠባቡ ጨርቁ፣ እንደዚሁም ደግሞ እላዩ ላይ ያለው ጠፈር ማንገቻ ሁሉ የሚሰብከን ማንን ነው? ክርስቶስን ነው። አስተውሉ። የተለጠፈው ጠፍር እላዩ ላይ የተጠላለፈው ከበሮ ላይ ያለው ምንድን ነው ስንል ጌታችን ላይ የታየው የግርፋት ሰንበር ነው። ጠፈሩን በከበሮ ላይ ስንመለከት በጌታችን ጀርባ ላይ የታየው ሰንበር እናስታውሳለን ማለት ነው። ክርስቶስን እንድናስብ ነው ቤተ ክርስቲያናችን የምታስተምረን። ሕማሙን፣ ግርፋቱን፣ ለእኛ የዋለልንን ውለታ፣ ለእኛ የደማልንን ደም፣ ለእኛ የተገረፍልንን ግርፋት እንድናስታውስ በመዝሙር 21 ወይም 22 ምዕራፍ 16 ላይ ስንመለከት እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ ይላል አምላካችን በመዝሙር 21 ቁጥር 16 ላይ ማለት ነው። ጌታችን አጥንቶ እስኪቆጠር ጀርባው እስኪቆስል ተገርፏል። የዚያን ምሳሌ ነው ማለት ነው። እየተጠላለፈ ከበሮ ላይ የተደረገው የጌታችንን ግርፋት ጀርባው ላይ የወጣውን ሰንበር እንድናስታውስ አጥንቶቹ እስኪቆጠሩ ድረስ የተገረፈውን ግርፋት እንድናስብ ከበሮ ላይ ይህ ስርዓት ተሰርቶልናል ማለት ነው። እንደዚሁም ደግሞ በመጨረሻ እላዩ ላይ ደግሞ ማንገቻ አለው። ከበሮ ማንገቻ አለው። ዝም ተብሎ እዛው ቁጭ ተደርጎ ይመታ አይደለም። የምንሸከምበት ከበሮን የምንይዝበት ማንገቻ አለው። ያ ማንገቻም ደግሞ የራሱ የሆነ ምሳሌ አለው። የከበሮ መምታት ከበሮን መምታት ስናስብ በአንገታችን የምናስገባው ማንገቻ ጌታችንን አስረው የጎተቱበት ገመድ ነው። አስተውሉ። ጌታችንን የጎተቱበት ገመድ ነው። አንድም ደግሞ ጌታችንን የገረፉበት ጅራፍ ነው። አይሁድ ጌታችንን ወደ ቀራንዮ ሲወስዱት በእጁ መጋፊያና መጋፊያ እስኪገጥም ድረስ በገመድ የእንግርግሪት አስረው ጎትተውታል። መንገቻውን ከበሮ ላይ ስናይ ይህንን ጌታችን የታሰረበትን የተጎተተበትን ገመድ እናስታውሳለን ማለት ነው። አንድም ይሄ ነው። አንድም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ 6666 ጊዜ አጥንቶቹ እስኪታዩ ድረስ ጀርባው እየደማ የተገረፈበት ጅራፍ ምሳሌ ነው ማንገቻው ማለት ነው። ስለዚህ ማንገቻውን ስንመለከት ጌታችን የተገረፈበትን እናስባለን። እላዩ ላይ የተጠለፈውን ጠፍር ስንመለከት ደግሞ ጌታችን ላይ የወጣውን ሰንበር እንመለከታለን። እላዩ ላይ የተጠቀለለውን ጨርቅ ስናስብ ደግሞ አይሁድ በዕለተ ዓርብ ያለበሱትን ቀይ ከለሜዳ እናስባለን። ጠባቡን የከበሮ አፍ ስንመለከት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል በአጭር ቁመት በጠባብ ድረስ ተወስኖ መገለጡን የሚያመላክተን ነው። ይህንን እናስባለን። ሰፊውን የከበሮ አፍ ስንመለከት ደግሞ የመለኮቱ ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስልጣኑ ወሰን ድንበር እንደሌለው የሚያስታውሰን ነው። ስለዚህ ከበሮ በአጠቃላይ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው ማለት ነው። ምሳሌ ነው። ስለዚህ ይህ ከበሮ ደግሞ አመታት እንደየዜማው የራሱ የሆነ ስልት አለው። ቅድም እንደተመለከትነው የጌታችን የኢየሱስ ክርስቶስን መከራና ስቃይን የሚያስታውሰን ነው ከበሮ። ጠባቡና ትንሹ የከበሮ ክፍል ከትንሹ ሲመታ ትልቁ ክፍል ከፍ ባለ ኃይል ይመታል ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስን በያዙት ጊዜ በትንሹ መመታቱ፣ መጀመሪያ ዓይኑን እየሸፈኑ ማን የመታህ እያሉ በትንሹ እንደመቱት እንዳሉት፣ በትልቁ መመታቱ ደግሞ በኋላም በግልጽ የመቱት ምሳሌ ነው። በሉቃስ ወንጌል ምዕራፍ 22 ቁጥር 63 ላይ እንደምናገኘው በሁለቱም ክፍል መመታቱ ጌታችን በሁለቱም ጎን ጉንጮቹን መመታቱን ያሳስበናል። በግራም በኩል ያለውን በቀኝ በኩል ያለውንም በሁለቱም በኩል ያለውን መምታታችን፣ ይህንን ከበሮ መምታታችን ጌታችን በሁለቱም ጎን ጉንጮቹን መመታቱን የምናስብበት ነው። ታዲያ ይህ ከበሮ በመጀመሪያ ቀስ ተብሎ መመታቱ በኋላም በፍጥነት ቶሎ ቶሎ መመታቱ ጌታችንን አስቀድመው ቀስ እያሉ እንደመቱትና በኋላ መከራ እንዳጸኑበት ግርፋት እንዳበዙበት የሚያሳይ ነው ማለት ነው። ከበሮ የሚመቱ ግራና ቀኝ ቀኝና ግራ እያሉ ማሸብሸባቸው የጌታችንን መንገላታት የሚያሳይ ነው። በገመድ አስረው ብዙ መከራ አድርሰውበታልና እንደ ዝማሬው ሁኔታ ከበሮ ተቀምጦ መመታቱ ደግሞ ጌታችን ከመከራው ጽናት የተነሳ በተዋህዶ ሥጋ ስቃይን ስለኛ ሲቀበል ከመሬት መውደቁን ክፉዎችም ተነስ እያሉ እንደወደቀ ማንገላታታቸውን የምንመለከተበት ሚስጥር ነው። ቁጭ አድርገን የምንመታበትም በዚህ ምክንያት ነው ማለት ነው። ከመከራው ጽናት የተነሳ በተዋህዶ ሥጋ ስቃይን ስለኛ ሲቀበል ከመሬት መውደቁን ክፉዎችም ተነስ እያሉ እንደወደቀ ማንገላታቸውን የምንመለከትበት ሚስጥር ነው ማለት ነው። ይህ ከበሮ ቁጭ አድርገን ስንመታ። ስለዚህ ከበሮ ስንመታ እግዚአብሔር ቤተሰቦች ልናስተውል ያስፈልጋል። ዝም ብለን በዘፈቃድ የምንመታው አለመሆኑን ልናስተውል ያስፈልጋል። ከበሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ሁሉ ነገሩ የሚሰብከን የክርስቶስን ምሳሌነት ነው። ግርፋቱን፣ ሕማማቱን፣ ስቃዩን፣ መውደቅ መነሳቱን፣ መንገላታቱን፣ በጥፊ መመታቱን፣ ስለኛ ሲል መቁሰሉን፣ አጥንቱ እስኪታይ ድረስ መገረፉን፣ የተገረፈበትን ጅራፍ፣ ሁሉን ነገሩን የሚያስተምረን ቀራንዮ የሚወስደን ነው ማለት ነው ይህ ከበሮ። ታዲያ ይህንን ከበሮ ነው እኛ ቅጥ ያጣ አመታት የምንመታው፣ ከስርዓት ውጭ የምንመታው። ሲጀመርስ ከበሮ ለመምታት የሚያበቃ፣ ወደ ከበሮ ለመቅረብስ የሚያበቃ ምን አይነት መንፈሳዊ ሕይወት አለንና ነው? ይህንን ሁሉ የሚያስተምረን ይህንን የተቀደሰ የተከበረ ንዋይ ለእግዚአብሔር ምስጋና ብቻ የምናውለውን፣ ለእግዚአብሔር ምስጋና ለማቅረብ ብቻ የምንጠቀምበትን ይህንን ከበሮ ለመምታት ምን አይነት መንፈሳዊ ሕይወት ኖሮን ነው? እኛ ግን ዛሬ ላይ ቅጥ ያጣ አመታት እየመታን እንደዚሁም ደግሞ ላልሆነ አገልግሎት ላይ የምናውል ሰዎች አለን። ነጠላ ሳንለብስ፣ ነጠላ ለብሰንም ደግሞ ወደ ላይ እየዘለልን፣ ቤተክርስቲያናችን እየዘለላችሁ ምቱ አትልም፣ እያሸበሸባችሁ ምቱ ነው የምትለው። ምክንያቱም ምሳሌ አለዋ። ወደ ላይ መዝለል ምንም አይነት ትርጉም የለውም፣ ስርዓት ከማፋለስ ውጪ ማለት ነው። ስለዚህ የክርስቶስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ የሆነውን ይህንን ከበሮ ስንመታ ልንጠነቀቅ ያስፈልጋል። ሙሉ ምሳሌነቱን ተረድተን አይደለም ስንመታ፣ ገና ሳንመታ ስናየው እኮ ቀጥታ ጎልጎታ ቀራንዮ እኮ ነው የሚወስደን። አስተውሉ እግዚአብሔር ቤተሰቦች፣ እላዩ ላይ ስናይ ካወቀን ከተማርን ሁሉ ነገሩን ገና ከበሮውን ስናይ የሚያስታውሰን የጌታችንን ሕማማቱን፣ ስቅላቱን፣ ግርፋቱን፣ ስለኛ ሲል መንገላታቱን፣ መውደቅ መነሳቱን ነው እኮ የሚያስተምረን። ስለዚህ ይህንን ከበሮ በስርዓት ልንመታ ቤተክርስቲያናችን ባስቀመጠችልን ስርዓት በስርዓት ልንጠቀምበት ያስፈልጋል ማለት ነው። ስለዚህ ዝም ብለን በዘፈቃድ የምንመታ ሰዎች ከአሁን በኋላ ስርዓቱን እየጠበቅን፣ ማንመታም ሰዎች ደግሞ ካለን ገና ከበሮን ስናይ ቀጥታ የሚወስደን ጎልጎታ ነው። ያንን ልናስብ ያስፈልጋል በዓይነ ሕሊናችን። ከስርዓት ውጭ የሚያደርጉትን ሰዎች ስናይ ደግሞ ልናስቆም ያስፈልጋል። ምክንያቱም የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነዋ። ስለዚህ በስርዓት ሊመታ ያስፈልጋል። የተዋሕዶ ቤተሰቦች ንግስ ላይ ስንሄድ የምናያቸውን ከስርዓት ውጭ የሚመቱትን አመታት ልናስቆም ያስፈልጋል። ከበሮ በመሰረቱ ከቤተ ክርስቲያን ውጭ ሌላ ቦታ ሊገኝ አያስፈልግም፣ አይገባም፣ ስርዓትም አይደለም። ቤተ ክርስቲያን ውስጥ ብቻ ቁጭ ብሎ ለቤተ ክርስቲያን አገልግሎት ወደ እግዚአብሔር ምስጋናን ስናቀርብ ብቻ ልበ አምላክ ቅዱስ ዳዊት እንዳለው በከበሮ አመስግኑት እንዳለው እግዚአብሔር አምላካችንን ስናመሰግን ብቻ የምንጠቀምበት ነው እንጂ በየግለሰብ ቤት የምንጠቀምበት አይደለም። ስለዚህ ይህ በቤተ ክርስቲያን አሰራር ምሳሌነት የተሰራው ይህ ከበሮ ሊከበር ያስፈልጋል ማለት ነው። በስርዓት ሊመታ ያስፈልጋል። የሚያስተምረን ብዙ ትምህርት አለውና ማለት ነው። ነገር ግን ዝም ብሎ በክብ በአራት ማዕዘን የተሰሩ ዓለማዊ ከበሮች እንደፈለጉ እሱን አይመለከትንም። የቤተ ክርስቲያናችንን አሰራር ከአሰራሩ ከአመታቱ ጀምሮ አሁን ተመልክተናል። በዚህ አይነት ሁኔታ የተሰራ ከበሮ ግን የግለሰብ ቤት ሊገኝ አያስፈልግም። ከሰንበት ትምህርት ቤት ከቤተ ክርስቲያን አገልግሎት ውጪ ሊውል አያስፈልግም ማለት ነው። ስርዓት አይደለም። ስለዚህ ይህንን የሚያደርጉትን ሰዎች ልንመክር፣ ምክንያቱም አብዛኛው ሰው ግን ሳያውቅ ነው ይህንን የሚያደርገው። ስለዚህ ይህንን የተማራችሁትን ትምህርት ደግሞ ማስተማር ይኖርባችኋል። ይህንን ያወቃችሁትን ማሳወቅ ይኖርባችኋል። እኛ በዳንበት ልክ ሌሎች እንዲድኑ ማድረግ ይኖርብናል። ስለዚህ ስለ ከበሮ ይህንን ያህል ተማምረናል። ዛሬ ያወቅናትን ታዲያ ላላወቁት ወንድሞቻችን ማሳወቅ። ብዙዎች ከበሮ መምታት ስለቻሉ ብቻ ይመታሉ እንጂ ስለ ከበሮ ምንነት የማያውቁ ብዙዎች አሉ። ምናልባት በሰንበት ትምህርት ቤት ያደጉ ሰዎች ሰንበት ትምህርት ቤት ስታስተምራቸው የተማሩ ሊሆኑ ይችላሉ። ግን ሰንበት ትምህርት ቤት ገብተው ያልተማሩ ሰዎች እንደዚህ አይነት ትምህርት እምብዛም ቤተክርስቲያናችን በስፋት ስታስተምር አናስተውልም፣ ከሰንበት ትምህርት ቤት ኮርስ ከመሳሰሉት ጋር ስንማር እንጂ ማለት ነው። ስለዚህ ይህንን ትምህርት ማስተማርም የተፈለገበት ዋና ዓላማ ብዙ ሰዎች ሳያውቁ ስርዓት እየጣሱ ነውና ያንን ስርዓት ለመመለስ ነውና እናንተ የተማራችሁትን ይችን ያወቃችኋትን ላላወቁት ወንድሞቻችሁ አሳውቁ። ማሳወቅ መንፈሳዊ ግዴታችሁ። ዛሬ እኛ የተማርነውን አስተምረን ቢሆን ያወቅነውን አሳውቀን ቢሆን ኑሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶችና ወንድሞቻችን እየሳቱብን ያሉት ማለት ነው። ስለዚህ አሁን ላይ በተዋህዶ ውስጥ ያለን ሰዎች አንደኛ ራሳችንን በተዋህዶ ትምህርት ልናንጽ ያስፈልጋል። ምክንያቱም ስናውቅ ነው የምንጾመው፣ ስናውቅ ነው የምንጸልየው፣ ስናውቅ ነው ንስሐ የምንገባው፣ ስናውቅ ነው ስጋ ወደሙን ተቀብለን የዘላለም ሕይወትን የምንወርሰው። ካላወቅን አንጾምም፣ አንጸልይም፣ አንሰግድም፣ ወደ እግዚአብሔር አንቀርብም፣ አካሄዳችንን ከእግዚአብሔር ጋር አናደርግም። ስናውቅ ነውና ራሳችንን በተዋህዶ ትምህርት ሌላ አሉባልታ ወሬዎችን ስናወራ እንውላለን። ዓለማዊ ትምህርትም እንደዚሁ እኮ በደንብ የምንማር ሰዎች እንኖራለን። ነገር ግን 40 50 ዓመት በተዋህዶ ውስጥ ቆይቶ ስለ ተዋህዶ ምንም የማያውቃል ዓለማዊን ትምህርት እየሸመደደ እያጠና ምክንያቱም ነገ ስራ አገኝበታለሁ ብሎ መንፈሳዊን የዘላለም ሕይወትን የምታሰጠውን አስተምሮ ደግሞ ቤተክርስቲያን ዕለት ዕለት የምትሰብከውን ስብከት ደግሞ አይማርም፣ አንማርም። ያ ደግሞ የዘላለም ሕይወትን አያሰጥም። ስናውቅ ነው ሁሉንም ነገር የምናደርግ። የተዋህዶ ቤተሰቦች ልንነቃ ያስፈልጋል። ምክንያቱም ዘመናችን የምናንቀላፋ የምንተኛበት እንደ ቀድሞ የምንመላለስበት አይደለም። የሰይጣን ዲያብሎስ ልዩ ልዩ ፈተናዎች በዓለማችን ላይ የበረታበት ነው። የ666ቱ የመናፍቃኑ ብዙ ፈተናዎች የተንሰራፉበት ነው። ከዚህ የዲያብሎስ ፈተና ደግሞ የምናመልጠው ራሳችንን በተዋህዶ ትምህርት ስናንጽ፣ ስናውቅ፣ ካወቅን ደግሞ ስንጾም፣ ስንጸልይ፣ ስንሰግድ፣ አካሄዳችንን ከእግዚአብሔር ጋር ስናደርግ፣ ለሕግ እግዚአብሔር ስንገዛ፣ ቅድስት ቤተክርስቲያናችን የምታስተምረንን ትምህርት ስናውቅ፣ ጠዋት በኪዳኑ፣ ቀን በቅዳሴው፣ ሌሊት በሰዓታቱ፣ ማታ በሰርክ ጉባኤ እየተገኘን የቤተ ክርስቲያናችንን ትምህርት ስንማር ስናውቅ ሰይጣን ዲያብሎስን ድል እንነሳለን። ከሚመጣብንንም ፈተና እንሻገረዋለን ማለት ነው። ድል እንነሳለን ማለት ነው። አለበለዚያ እንደ ቀድሞ ተኝተን የምናንቀላፋ ከሆነ ዛሬ የወጡ እህት ወንድሞቻችን አሉ፣ ነገም ደግሞ በፈተና እንወድቃለን ማለት ነው። በፈተና ከመውደቅ እግዚአብሔር አምላካችን ይሰውረን። ምክንያቱም ሰይጣን ዲያብሎስ የሰው ልጆች ለማዳን አፉን ከፍቶ የተነሳበት ዘመን ነው ማለት ነው። እያየን እንዳለ ነው። 666 በግልጽ ኢትዮጵያ የገባበት ዘመን ነው። ታዲያ ከዚህ የበለጠ ምን ምልክት ትሻለ? ምን ምልክት ትሻለሽ? መተኛቱ ማንቀላፋቱ አይበቃክም? አይበቃሽም? ተነስ፣ መጽሐፍ ቅዱስ አንብቢ፣ አንብብ። ራስን በተዋህዶ ትምህርት አንጽ። የዘላለም ሕይወትን ማግኘት ከፈለግ መጽሐፍ ቅዱስን አንብብ። ቤተክርስቲያን የምታስተምረውን ትምህርት ተማር። ራስን በተዋህዶ ትምህርት አንጽ። አካሄድህን ከእግዚአብሔር ጋር አድርግ። አለበለዚያ መጨረሻ አያምርም። የዘላለም ሕይወትን አታገኝም። የዘላለም ሕይወትን ለመውረስ ዛሬ ላይ ሆነን ንስሐ ገብተን ስጋ ወደሙን ተቀብለን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለተባለ የዘላለም ሕይወትን የምናገኝበትን መንገድ ልንከተል ያስፈልጋልና የተማራችሁትን ያወቃችሁትን ሁሉ ባገኛችሁት አጋጣሚ ለተዋህዶ ቤተሰቦች ማሳወቅ ይኖርባችኋል ማለት። ባገኛችሁት አጋጣሚ ለቅሶ ስትሄዱ ስለ ለቅሶ ቤተክርስቲያናችን ታስተምራለች። ሰርግ ስትሄዱ ስለ ሰርግ ቤተክርስቲያናችን ታስተምራለች። ንግስ ስትሄዱ ስለ ንግሱ ስለምን እንደሚከበር ቤተክርስቲያናችን ታስተምራለች።
አሉባልታ ወሬዎችን እያወራን ከምንሄድ ንግስ በምንሄድ ሰዓት ዛሬ ለምንድን ነው ንግሱ የምናከብረው? ለቅሶ ስንሄድ ፍታት እኮ ሲደረግ እናያለን። ለምንድን ነው ፍታት የሚደረገው? ለምን አስፈለገ ፍታት? ያንን እንደዚህ እየተማማርን ከሄድን ማንም ሃይማኖቱን ክዶ በመናፍቃን አዳራሽ አይገኝም። የእኛን ኃላፊነት ከተወጣን፣ ካልተወጣን ግን እኔና እናንተ ዛሬ ለምትወጣው ነፍስ፣ ዛሬ ለምትስተው ነፍስ በኋላኛው ዘመን ተጠያቂዎች ነን ማለት ነው። ስለዚህ የተዋሕዶን ትምህርት ባገኘነው አጋጣሚ ሁሉ ልናስተምር ያስፈልጋል። የተማርነውን ልናስተምር፣ ያወቅነውን ልናሳውቅ ያስፈልጋል የተዋሕዶ ቤተሰቦች። ስለዚህ ይህንን የተማራችሁትን ስለ ከበሮ ያወቃችሁትን ላላወቁ እህቶቻችን ወንድሞቻችን ማሳወቅ ያስፈልጋል ማለት ነው። እንደዚሁም ትላልቅ ሚዲያ ያላችሁ ሰዎች አላችሁ፣ ይህንን የኔን ሚዲያ የምትከታተሉ አላችሁ። ነገር ግን ሌሎች አሉባልታ ወሬዎችን share ታደርጋላችሁ፣ ታጋራላችሁ ምናምን። ይሄኛውን የመንፈሳዊ አስተምሮ የቤተ ክርስቲያናችን አስተምሮ ግን ለማጋራት ፈቃደኛ አይደላችሁ። በጣም የሚገርመው ነገር ማለት ነው። ሌላ ወሬ ቢሆን ግን ታደርጉታላችሁ። ስለዚህ እናስተውል እግዚአብሔር ቤተሰቦች፣ የቤተ ክርስቲያናችንን ትምህርት በቅንነት ባገኘነው አጋጣሚ ሁሉ ትላልቅ መምህራን የቤተ ክርስቲያናችን አስተምሮ ስርዓቷን፣ ቀኖናዋን፣ ዶግማዋን ጠብቆ የሚያስተምሩትን አስተምሮች ልናጋራ ያስፈልጋል ማለት ነው። ለሌሎች እህቶች ወንድሞቻችን ባገኘነው ፌስቡክም ሊሆን ይችላል፣ የተለያዩ ሚዲያዎችም ያገኘነውን አጋጣሚ ሁሉ ተጠቅመን የቤተ ክርስቲያናችን ትምህርት ልናስፋፋ ያስፈልጋልና እንደዛ ማድረግ ይኖርባችኋል ማለት ነው። ምናልባት ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ደግሞ ካላችሁ ዛሬ እንደ አጋጣሚ ይህ ቪዲዮ ደርሷችሁ ሊሆን ይችላል። ከዚህ በፊት የተማማርነው ከዚህ በኋላ የምንማማረው መንፈሳዊ አስተምሮች እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ከዚህ የሚለቀቀው ዕለት ዕለት የሚለቀቅ የቤተክርስቲያን አስተምሮ ይደርሳችኋል። ይህንን ካላደረጋችሁ ደግሞ የቤተክርስቲያናችን አስተምሮ ከዚህ የሚለቀቀው አይደርሳችሁም። ዛሬ እንደ አጋጣሚ ሰምታችኋል እንጂ። ምክንያቱም ቴክኖሎጂ ያመጣው ስርዓት ስለሆነ ይህንን ማድረግ ይኖርባችኋል ማለት ነው። ይህንን ስታደርጉ ደግሞ አንድም ራሳችሁን በቀላሉ በተዋሕዶ ትምህርት ማነጽ ትችላላችሁ። አንድም ደግሞ ይህ መንፈሳዊ ቻናል አድጎ በቀላሉ ለሌሎች ኦርቶዶክሳዊ ምዕመናን በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁና subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳኢነታቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።